ተረጋግተህ ንገረኝ። የሙሉ ወንድም ምን ሆነ?
የሙሉና ያንተ ሰርግ።
ስለ ድንበሩና ስለ ሙሉ ሰርግ ምን አለ?
መቼ ሆኖም ሙሉ አንሳ ያንሳት ወርቁም የውጭ መሆን አለበት።
እና እናዋ ምን አሉ?
አይሆንም፣ በባህላችን መሰረት በመጫ መሆን አለበት ብለው ሳይስማሙ ቀሩ።
ወይኔ ድንበሩ ጠብቅ። ከተማየው ብሎ በከተማ ባህል ሰርጋችሁ ይፈጠን ብሎ አሻፈረኛ ላይ።
በቃ እኔ ልሂድ፣ ይሄን ልንገርህ ብዬ ነው በጎች።
በል እየሮጠ ሂድ፣ በጎች በሰው አዝመራ እንዳይገቡ። እና ምን ይሻላል ድንበሩ፣ ያንተና የሙሉ ባልና ሚስትነታችሁ ቀረ ማለት ነው።
እስቲ ተወኝ ደግፍ። የወንድሟ ሲሆን የከተማው ባህል ተጠናውቶት ነው። እናትና አባቷ ምን አለ በእኛ ባህል ቢድሩልኝና ሙሉን የኔ ምሽት አድርጌ አብሬያት ብኖር።
አይዞህ ጓደኛዬ፣ እንደ ወረርሽኝ ሀገራችንን የበከለ ባህል ከሆነ እኮ ቆዩ። ምሽቶቻችንን አጥተን ሳይሆን ገዝተን የምናመጣቸው ሁሉ ይመስለኛል።
ያለው የሞላለትስ አልባሳቱንም የውጩን ወርቅም ይገዛላት ምታጌጥበት ምትደምቅበት ምሽቱ ናትና አያስከፋም። የሌለው ያጣ የነጣ ከአንጀቱም የወዳትን ሴት አግብቷት እንዳይኖር እንቅፋት ሆነበት እንጂ።
ልክ ነህ እኮ ድንበሩ፣ ያለው ካለው ላይ ቢያለብሳት ቢያጊያጊጣት ውበቷ ውበቱ ነው። ለሌለው ሰው ከባድ ሆነ እንጂ ድንበሩ። አይዞህ በል አንተም አትከፋ። እንኳን ያንተ ሰርግ ለሌላ የሚሆን አዝመራ አላችሁ አይደል?
አይ ደግ፣ የተበረዘ ባህል የሀገራችንን የገጠሩን ባህል እያጠፋው ነው እያለ አዋ ብዙ ጊዜ ሲያወራ ሰማዋል። ቢሆንም አይመስልም።
አይዞህ፣ የእሱን ሀሳብ ትቶ በሙሉ ቤተሰቦች ሀሳብ ይስማማል።
ድግሱን አልሰማኸውም? ሳይስማሙ ቀሩ አለው።
ቢሆንም በሌላ ቀን ይስማሙ ይሆናል። እስኪ ሙሉንም አግኝተህ ስለዚህ ጉዳይ አጫውታል። ስለዚህ ጉዳይ ተጫውታችሁ ታውቃለህ?
ስለ ድግስና ስለ ማጫስ ተጫዋተንም አናውቅ። አብረን ስለመኖራችን እንጂ።
ሙሉ ሙሉ።
ከመጣ ቆየ።
አልቆየውም። ምነው ግን እንዲህ ሀሳብ ቢጤ ገብቶሻል?
የሚታሰብ ይጠፋል ብለህ ነው?
ኧረ እሱስ አይጠፋም። እኔ ምልሽ ሙሉ፣ ያንቺና የኔ ጋብቻ መጨረሻ ጠፋለት አይደል?
አንተስ ቢሆን የሚደረገውን ነገር እንዲያደርጉ እናትና አባትን አታናግራቸው?
ምን አለ ያንቺ ዘመዶች በሀገራችን ባህል በማጫሽ ቢሉ።
እኔ የምልህ ድንበሩ፣ እኔ ብለብስ ባጌጥ አንተን ይከፋኛል?
አንቺ ምሽቴ ብትለብሽ ብታጌጭ እንዴት ይከፋኛል?
እንግዲያ ማጫ ከሚሆን አልባሳት እንዲሆን ለዘመዶች አታናግራቸው? አልባሳት ሆነ ማለት እኮ እኔ ምሽትህ ነኝ ማምርበት ምደምቅበት። ማጫ ከሆነ ግን እና እያለ ድግሳቸው ሊያደርጉ ይችላሉ።
በወንድምሽ ሀሳብ አንቺም ተስማምተሻል ማለት ነው?
አሁና የእኛ መንደር ሴቶች እንዳለ በአልባሳትና በውጭ ወርቅ ነው እያገቡ ያለ። ለእኔስ ቢሆን ለምን ይቀርብኛል?
ይሄ የውጭ ወርቅ የሚባለውንም ልብሳ ልብሱንም ምን አለ ከተጋባን በኋላ አርሰን አምርተን ይደርስ ነበር እኮ።
ምን ነው የምታስገቡት ምርት አንሷችሁ ነው?
ማነስ ሳያንስም ነበር።
እና ጋብቻችን ቀረ ማለት ነው?
ኧረ እንጃልኝ። እንዲያው እባክሽ ሙሉ፣ አዋን ብዙ ነገር ብዬው አልተስማማልኝም። እባክሽ እንደው ወንድምሽና አባትሽን እንደው አንቺ አናግሪያቸው።
ኧረ እንዴት አድርጌ ጋሻዬንም ሆነ አያዬን እፈራቸዋለሁ። አንተ ወንዱ ብታናግራቸው አይሻልም?
ኧረ እኔ እንጃ የሚሆን አይመስለኝም።
ማሽላዬን እኮ ከብት እየመጣ ዘንድሮ ተትል ተበረድ ቢምርልኝ ከብቱ የመታኝ።
ደህና።
ምስጌ እንዴት ዋልክ?
ደህና ነኝ። እንዴት ነህ? አጥርኝን ይዘሃል?
እዚህ በራበሬው እያስቸገረኝ ማሽላያን
አዳዳ ሸጋ ሆኖልሃል።
አሁንም አምሮልኛል።
አንተ ደከመኝ መሰል እባክህ። እዚያ
ሰነበት።
እንዴት ነህ?
እንዴት ነው? ደህና ነኝ። ሰላም ነኝ ወይ?
አለሁልህ። እኔስ ደህና ነኝ።
ደህና። በርበሬውስ እንዴት ነው?
በርበሬውስ ደህና ነው፣ ጥሩ ሆኗል። ባዋ መንገሻ በኩል ያለችቱ ትንሽ እንደ መስለል እንደ መድረቅ ሆናለች። አሁን እንኳ አቁሟል።
አንተ ጋብቻ ነገር መላ ጠፋለት በቃ።
ኧረ ተወኝ እስቲ። ሁለቱም የኔ ነው ልክ የኔ ነው ልክ እያሉ ለሙኑላ ለኔ ሰቀቀን ሆኖብን እንጂ።
እኔስ ብትል የሰርጋችሁ ቀን ምዘፍነውን ዘፈን ስለማመድ ሳልዘፍን በመቅረቴ ውስጤን ቆጭቶኛል።
ግን ማን ናቸው? የኔ ዘመዶች ናቸው ወይስ የሙሉ ዘመዶች?
እኔም እንጃ ግራ ነው የሚገባኝ ድንበሩ። ቀሚስ አለ፣ ብርን ጥልጥል ሁሉ እኮ ከ10 በላይ ነው የሚባለው። በዛ ላይ ጫማ አለ። በዚህ ላይ እኮ ይገርመኛል። በዚህ ዘመን እንዴት ነው ሰው ሁሉ ነገር የሚችለው? የጆሮና የእጅ ወርቅ አለ። ደግሞ እኮ የውጭ ነው የሚባለው።
በግራም ሀብል የሚባል ሁሉ አለ። የከተማውም የገጠሩን ባህል አይቅርብኝ ማለት ልክፍት ነው እንጂ ምን ይባላል ድንበሩ?
ኧረ ልክ ነህ። ይህ ልክፍት ነው እንጂ ምን ይባላል?
ያ የሙሉ ወንድም ጌታሁን አይደል?
አዎ እሱ ነው። ስሙ ጌታሁን ስለሆነ በእኛ ላይ ጌታ ሊሆን የፈለገ እንደውስ ፈልገው ነበር።
ምን ልታረገው?
ይህን የከተማ ቅራቅንቦ ስብስብ ትቶ ሙሉን እንዲድሩልኝ እናትና አባቱን እንዲያናግርልኝ ላደርግ ነዋ።
ኧረ ተው ድንበሩ፣ ሰከን በል። ይሻላል ብለህ ነው?
ኧረ ይሻላል እባክህ። ደህና ነኝ ጌታው።
እግዚአብሔር ይመስገን። እንዴት አለህ?
ደህና ነኝ። እንደው ምን ነው የሙሉንና የኔን ሰርግ ጠላሂው?
አይ ድንበሩ፣ እኔ መች ጋብቻችሁን ጠላሁት ብለህ ነው? አንተም መልካም ሰው እንደሆንክ አውቃለሁ። በአንድ መስክ ተጫውተን በአንድ መስቀል ያደግን
ነበር።
ግን ፕሮግራሙ ላይ ነው ከቤተሰቦች ጋር መስማማት ያቃተን።
ፕሮግራሙስ ቢሆን በእኛ በሀገራችን ባህል ቢሆን አይሻልም ብለኝ ነው።
እንደዚያ እንኳ አይሆንም። ዘመኑ ባመጣው አሁን ላይ ማህበረሰባችን የሚጋባበት የሰርግ ሂደት ነው መሆን ያለበት።
ማህበረሰባችን ከሀገሩ ባህል ከቀደሙት ከአባቶቻችን ባህል ሸሽቶ በከተማው ባህል በወፍ ዘራሹ ቢዘፈቅ እኛም አብረን መዘፈቅ አለብን ትላለች።
በአልባሳት መሆኑ ጉዳቱ ስላልታየኝ ከባህላችን ጋር የሚያጋጨው ነገር ያለ እንኳ አልመሰለኝም።
አልተጋጨም ማለት መጋጨትማ ተጋጭቷል። ብርንጥልጥሉ ዙርዙሩ በእርግጥ የኛ ባህል ነው። ነገር ግን የእጅ ወርቅ የጆሮ ወርቅ የውጩ የሚባለው እና ሀብል የሚባለው ነገር የከተማ ባህል እንጂ መቼኛ ሆነና።
ያልከው ትክክል ቢሆንም አሁን ላይ አንተ እንደምታየው ሴቶች የሚጋቡት እነዚህ ነገሮች ተሟልቶላቸው ነው። ስለዚህ የኔ የቲን ለማድረግ ምን ያንሳታል?
ማነስስ አያንሳትም። ግን ጌታው የተባሉትን ልብሳ ልብሶች ከተጋባን በኋላ እኔ ብገዛላት አሁን በማጫው ብትስማሙስ?
በፍጹም አይሆንም። በተባልከው የማትስማማ ከሆነ መተው ትችላለህ። ከዚህ በኋላ ግን ከሙሉ ጋር ስትገናኝ እንዳላይህ እንጣላለን፣ እንዳታገኛት ነግሬሃለሁ።
ጥላው ደስ ይላል።
ሙሉ እንደው አንቺና የድንበሩ ነገር መላ ጠፋለት ወይ?
አይ ወርቄ፣ ምን መላ አለው ብለሽ ነው? የእሱ አባትም ከባህሌ ውጭ አላረግም አለ። የእኔ ቤተሰቦችም ካላማረች ካልደመቀች አንሰጥም አሉ።
ድንበሩስ ምን አለ?
አይ ወርቄ፣ እሱማ ግራ ተጋብቷል። አባቱን ተው እንዳይል አባቱን ያከብረዋል። እንደገና ደግሞ በአልባሳቱም ቢሆን እኔን ማስጌጥ እንደማይጠላ ነግሮኛል። ብቻ ታየው በመሀል ቤት ትክዝ ብሎ ተቀምጧል።
እንግዲያው አንቺን ትቅር ብለው ሌላ ምሽት ቢያጭለትስ?
ምን ነው ወርቄ፣ አንጀትሽ ይቆረጣል መሰለኝ።
በዚህ ድርቅናቸው የአንቺ ዘመዶች እምቢ ካሉ አይቀርም ብለሽ ነው ሙሉ? ወንድ ቤተሰብ እኮ ምሽት ፈልጎ ለማጋባት ቀላል ነው።
ለአንቺ ግን ባል ካልመጣልሽ የአንቺ ቤተሰብ ባል ፈልጎ ማጋባት አይችልም። ሙሉ።
አይ እሱ እንኳን ድንበሩ ያለ እኔ ሌላ ሴት እንደማያገባ ደጋግሞ ነግሮኛል።
ዘመዶቻችሁ አይሆንም ካሉ እናንተ ምን ልታረጉ ትችላላችሁ? ነው ተያይዛችሁ ልትጠፉ አሰባችሁ?
ኧረ ምኑን አመጣሽው ወርቄ? ጠፍተን ደግሞ ወዴት እንሄዳለን? በዛ ላይ እናትና አባቶቻችን ያስከፍታል። እንደዚህማ አይሆንም። ኧረ
ወይ አንቺ ሌላ ባል ወይ የድንበሩ ሌላ ምሽት ይመጣለት ተለያይታችሁ ልትቀሩ ብዬ ነው እኮ።
አይ አይ እንደሱም አይሆንም ወርቄ። እኔ ሌላ ባል ቢመጣልኝም ከድንበሩ ውጭ አላገባም። አይሆንም እንደሱ። ተይ ወርቄ፣ እንግዲህ ልሂድ። ስለ ድንበሩ እያወራሽኝ እኮ እዚህ ቁጭ ብዬ ቀረሁ። ከብቶች ሰው ማሳ ይገባሉ። ተገናኝተን ደግሞ እንጨዋወታለን። በይ ደህና ሁኑ።
አወይ ወዳጅነት! ምን አለ ዘመዶቻችሁ ተስማምተው ለአንድ ጎጆ ቢያበቋችሁ።
በተደጋጋሚ እንደምትገናኙ እያወቅሁ ዝም ያልኩ አንተ መልካም ሰው ነው፣ ክፉ ነገር አይገጥማትም ብዬ ነው። ከዚህ በኋላ ግን ከሙሉ ጋር ባገኝህ እንጣላለን።
ከተማየሁ ፊደል ቆጠርሁ ብሎ የሀገሩን ባህል ትቶ በከተማ ባህል ካልሆነ ይላል። በሩ ወይኔ አጅሬ፣ እኔና ሙሉ እየተዋደድን በዘመዶቻችን አለመስማማት የሙሉና የኔ ጋብቻ ቀረ። ወንድም ተብዬውስ ቢሆን ተማረ ነው ተጃጃለ ነው የሚባል። የውጩን ወርቅም ልብሳ ልብሱንም ቢሆን ካገባዋት በኋላ እገዛላታለሁ ሲለው ለጋብቻው ካልሆነ ብሎ ድርቅ አለ። እናት ከአባቷ በላይ ወንድሟ ነው ችግር ሆነ።